ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ አይሁድ አለችና ከዚያ ሲለይ ሰንበተ ክርስቲያን አለ። ያውስ እንዲያው ነውን? ወበዛቲ ዕለት እሙነ ተፈጸመ ፍሥሓሃ ለቤተ ክርስቲያን እንዲል ሁለቱን ቀን የሚያከብር እንደሆነ አርብ በሰርክ ይወጣል፣ እሁድ በሰርክ ይወርዳል። አንዱን ቀን የሚያከብር እንደሆነ ቅዳሜ በሰርክ ይወጣል፣ እሁድ በሰርክ ይወርዳል። እንዲህ እያለ ሲኖር ጌታ የሚመጣ በዕለተ እሁድ ነውና እንደወጣ ይቀራል። በዚህም ቀን ከወትሮው ጊዜዋ ይልቅ ቀደም ብላ መጥታ ለምንት ኢወደስከኒ ሊተ በዛቲ ዕለት አለችው። ከወትሮ ጊዜዋ ይልቅ ቀደም ብላ ከመጣች ስለምን እንዲህ አለችው ቢሉ ጳውሎስ ጢሞቴዎስን ኢትስተይ ማየ ዕራቆ አላ ኅዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ ብሎ እንደመከረው እሱም በትሕርምት ኗሪ ስለሆነ ጥቂት ወይን ጠጥቶ እረፍት ሽቶ ነበርና የሕሊናውን አውቃበት ነው። እሱም ዛቲ ዕለት ዐባይ ይእቲ ወኢይደሉ ይግበሩ ባቲ ምንተኒ ግብረ አላት። ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያቲሃኒ የዐብያ እምኵሎን ውዳሴያት ተንሥእ ወቁም በመካነ ግብርከ ወወድሰኒ አለችው። ታጥቆ እጅ ነስቶ ቆሞ ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። ተባርኮ ምስጋናዋን ይጀምራል። እስካሁን በአፍአ ባሉ ንዋያት እየመሰለ ሲያመሰግናት መጥቶ ነበር። አሁን ግን በቤተ መቅደስ ውስጥ ባሉ ንዋያት በመሶበ ወርቅ፣ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ሲያመሰግናት አድሯል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ቡርክት ከሴቶች ተለይተሽ የሥላሴ ባለሟልን ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየች፣ ከከበሩ የከበረች፣ ቅዱሳን ኪሩቤል የተሳሉባት፣ ቅዱሳን ካህናት የሚያገለግሉባት ሁለተኛይቱ ክፍል አንቺ ነሽ። ወቅሙር ዐዘቅተ ጠፈሩ መሥልስተ እንዲል።
ወውስቴታ ጽላተ ኪዳን።
ሕጉ የተጻፈባት ጽላት ያለባት ብትጠብቁት ይጠብቃችኋል ብሎ ተካሂዶባታልና ሕጉን ኪዳን ይለዋል።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
መጻፊያውን ተናግሮ ጽሕፈቱን አልተናገረም ነበርና አመጣው። እሊህም በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። አሁን ጌታ ብዕር ቀርጾ ቀለም በጥብጦ ብራና ዳምጦ የሚጽፍ ሆኖ አይደለም። ቃሉ በግብር አምላካዊ ስለተገኘ እንዲህ አለ እንጂ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ቀዲሙና ቀዳሜ ስሙ አንድ ወገን ነው። ቀዳማዊ ሲል ነው። ወለውእቱ መቅድመ ቃል ይባርክዎ እንተሰ እምላዕሉ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚሁ ቃል እንዲል። አንድም ከስመ ሥጋዌው የሚቀድም ስሙን በየ ፊደል ነገረን። ኢታምልክ ባዕደ አምላከ ዘእንበሌየ ብሎ ዮድ ለአሌፍ 10ኛ እንደሆነች ኢትፍቱም ለኢታምልክ 10ኛ ናትና። አንድም ከስመ ሥጋዌው የሚቀድም ስሙን በየውጣ ነገረን። በሀገራቸው 10ቱ ሲሉ የውጣ ይላሉ። እዝል ቅጽል የላትም፣ አንድ ጭራ ናት። በሀገራችንም 10ቱ እዝል ቅጽል የላትም፣ አንድ ጭራ ናትና። አንድም እየራሱ ለማውጣት ከስመ ሥጋዌው የሚቀድም ስሙን በመጀመሪያ ነገረን። ቀዳሜ ፍጥረቱ ለእግዚአብሔር ብሄሞት ቀዳሚሆሙ ለአሕዛብ አማሌቅ እንዲል።
አንድም ዋሕድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በማኅፀነ ድንግል እንዲቀረጽ 10ቱ ቃላትን በሁለት ጽላት ጽፎ በማኖሩ ነገረን። ጌታ ሙሴን ሕግ የምሠራልህ ነኝና ወደ ደብረ ሲና ውጣ አለው። እሱም ኢትትዋክሑ ይላል፣ ግር ግር አትበሉ ብሎ ከተማውን አሮንና ሖርን አስጠብቆ ኢያሱን አስከትሎ ሄደ። ኢያሱን ከእግረ ደብር ትቶ እሱ ወደ ርእሰ ደብር ወጣ። ሰባት የብርሃን መጋረጃ ተጋርዶ ነበር። ስድስቱን አልፎ ከሰባተኛው ቆመ። ስድስቱን ቀን በስድስቱ ዕለታት የተፈጠሩ 22ቱን ሥነ ፍጥረት በልቡናው ይስልበታል። 34ቱን ቀን ወነበቦ ወነበቦ ያለው 570 ይሆናል። ይህንን ቃል በቃል ያጽፈዋል። 40 ቀን ይሆናል። እስራኤል ሙሴ ቢዘገይባቸው ተሰብስበው ሄደው አሮንን አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ ወይጸብኡ ጸረነ፣ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። ከግብፅ ያወጣን ሙሴ አመሌ አመሌ ሲል በደብረ ሲና ያያት እሳት በልታውም እንደሆነ፣ ወደ ግብፅ ሲመለስ ባሕረ ኤርትራ አስጥማውም እንደሆነ የሆነውን አናውቅምና በፊት በፊታችን የሚሄዱ ጠላቶቻችንን ድል የሚነሡልን እያየን የምናመልካቸው አማልክትን ሥራልን። በዚያውስ ላይ ሳያዩ የሚያመልኩት አምላክ ምን ይባላል? አሉት። እሱም አይሆንም ብላቸው እስራኤል ቁጡዓን ናቸውና በድንጋይ ወግረው ይገድሉኛል፣ ይሁንም ብላቸው ፈጣሪዬ ይጣላኛል ብሎ ወንዶቹንም ሴቶቹንም ከግብፅ ያመጣችሁትን መሳሪያችሁን ወርቁን ብሩን ሰብስባችሁ አምጡልኝ አላቸው። ይህን ማለቱ እስራኤል ገንዘብ ወዳዶች ናቸውና ነግህ ሰለስት ሲሉ ወንድሜ ሙሴ ይመጣልኛል ከነገር እድናለሁ ብሎ ነው። ያዳቆነ ሰይጣን ሳያቀስ አይቀርም እንዲሉ ገንዘብ ያስወድዳቸው የነበረ ሰይጣን አስጠልቷቸው እንዋል እንደር ሳይሉ ወንዶቹም ሴቶቹም ዕለቱን አምጥተው ሰጡት። እሱም ሁለት ጉድጓድ አስምሶ እሳት አስነድዶ አስጣለው። እሳት በላብኝ ምን ላድርግ ለማለት ነው። ሰይጣን ለወዳጁ ድሩግ ነውና አንድ ቀንዱ የወርቅ አንድ ቀንዱ የብር ጅራቱ የሐር ጎፍላ ምስል ወጥቶ ወጥቶ ቆመ። ይህስ ምትሃት ይመስላል ብሎ ወርቁ ተድበልብሎ ወጣ። ካልቀረስ በምር ደስ ይበላቸው ብሎ ወሰበኮ ይላል። አንድ ቀንዱን የወርቅ አንድ ቀንዱን የብር ጅራቱን የሐር ጎፍላ አድርጎ አሰርቶ እስራኤል እሉ እሙንቱ አማልክቲክሙ እለ አውፅኡክሙ እምድረ ግብፅ፣ ከግብፅ ያወጧችሁ አማልክቶቻችሁ እሊህ ናቸው። ጌሰም በዓለ እግዚእ፣ በዓሉን ነገ ታከብሩታላችሁ አላቸው። በፍና ተሳልቆ ነው። እስራኤልም ለጣዖት ሰውተው ተረፈ መሥዋዕቱን በልተው ያልፈላ ጉሽ ጠጅ ጠጥተው ይወድቁ ይነሡ ይሰግዱ ይረበረቡ ይዘፍኑ ያጨበጭቡ ጀመሩ። ከዚህ በኋላ ጌታ ሙሴን ሙሴ ሙሴ አበሱኒ እስራኤል ሕዝብከ ወአሮን እኁከ አለው። ጠብ ተጀመረ። ሕዝቤ ይላቸው የነበረ ሕዝብከ አለ። አሁን አባት ልጁን ሲጣላው ያ ልጅሽ እንዲህ አደረገኝ እንዲል ኅድገኒ እጥስዮሙ ለእሉ ሕዝብ በመዓትየ ወለከ እሠይመከ በውስተ ካልእ ሕዝብ፣ አንተን በሌላ ወገን እሾምሃለሁ፣ እነሱን ግን ተወኝ በመዓቴ ላጥፋቸው አለው። እምትጥስዮሙ ለእሉ ሕዝብ ጠስየኒ ሊተ እመጽሐፍ ዘጸሐፍከኒ፣ እነሱን ከምታጠፋቸው እኔን ከባለሟልነት ለየኝ አለው። እንከሰ ወሪደከ ኰንን ሕዝበከ፣ እንኪያስ ወርደህ ሥራ ቅጣ ብሎ 10ሩን ቃላት በሁለቱ ጽላት ጽፎ ሰጠው። እሱም ተቀብሎ ኢያሱን ካለበት አስከትሎ ሲሄድ ለእግር የራቀ ለጆሮ የቀረበ ሲደርሱ ኢያሱ ነገሩን አያውቅምና ምንት ውእቱ ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል፣ ወደ ሰልፍ የሚወጣ የአርበኛ ድምፅ እሰማለሁ። ምናልባት አንተ አለመኖርህን አውቀው አሕዛብ ክተት ሰራዊት ምታ ነጋሪት ብለው ዘመቱባቸው ይሆን አለው። አኮ ድምፀ ጸባኢት እለ ይትኄየሉ ለቀትል፣ ወደ ሰልፍ የሚወጣ የአርበኛ ድምፅ አይደለም። አላ ድምፀ መልእክቱ ለወይን ድምፀ ፋሕሉም ይላል። እስራኤል በፍቅረ ጣዖት ተነድፈው ያልፈላ ጉሽ ጠጅ ጠጥተው የሆነውን ያልሆነውን ይቀባጥራሉ እንጂ አለው። ቢደርስ ስመ እግዚአብሔር ከሚነገርበት ጣዖት አቁመው ሲወድቁ ሲነሱ፣ ሲሰግዱ ሲረበረቡ፣ ሲዘፍኑ ሲያጨበጭቡ አየ። ቢደነግጥ ሁለቱ ጽላት ከእጁ ወድቆ ተሰበረ። ዛሬ ከቄስ እጅ ጽንሐሕ መስቀል ወድቆ እንዲሰበር። አንድም ተናዶ ባንዱ ጽላት አንዱን ጣዖት፣ ባንዱ ጽላት አንዱን ጣዖት ቢመታው ሁሉም ተሰባበረ። ወርቁን አስፈጭቶ በፈሳሽ ውሃ አስበጥብጦ ጠጡ አላቸው። እስራኤል ሙሴን ይፈሩታልና ቢጠጡት ፍቅረ ጣዖት ያደረበት ከከንፈሩ ከግንባሩ ለምጽ ተቀስሞበት ተገኝቷል። ያንን ምልክት አድርጎ ሌዋውያኑን በየበሩ አቁሞ አባት ልጁን፣ ልጅ አባቱን፣ ወንድም ወንድሙን አይማረው ፍጇቸው ብሎ 3000 ያህል ሰው አስፈጅቷል። አንፈስክምዎ ደቂቀ ሌዊ ለእግዚአብሔር እስከ ማለት ደርሷል። ከዚህ በኋላ ሕገ እግዚአብሔርን ጠብቅበት ብሎ ቢሰጠኝ ይሰበርብኝ ብሎ ወደ እግዚአብሔር ቢያመለክት ቀር ከመ ቀዳሚ የቀደመውን አስመስለህ ቀርጸህ አምጣ አለው። ቀርጾ ቢወስድ ቃሉ በግብር አምላካዊ ተገኝቷል። ምሳሌ ነው። የቀድሞው ጽላት የአዳምም ሁለቱ መሆኑ የነፍሱና የሥጋው በግብር አምላካዊ መገኘቱ አዳም እንበለ ዘርእ ለመገኘቱ ምሳሌ፣ የኋለኛው ጽላት የእመቤታችን ሁለት መሆኑ የነፍሷና የሥጋዋ ቀር ከመ ቀዳሚ ማለቱ እመቤታችን በዘር ለመገኘቷ ቃሉ በግብር አምላካዊ መገኘቱ አካላዊ ቃል እንበለ ዘርእ ከእመቤታችን ለመገኘቱ ምሳሌ፣ የቀድሞው የዕንቁ የኋለኛው የእብነ በረድ ነው። ስለዚህ ዋህድ ቃለ እግዚአብሔር በግብረ መንፈስ ቅዱስ በማኅፀነ ድንግል እንዲቀረጽ 10ሩን ቃላት በሁለቱ ጽላት ጽፎ በማኖሩ ነገረን።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው።
ወኮነ ዐራቄ ለሐዲስ ኪዳን።
ለወንጌል ሊቀ ካህናት ለመንግሥተ ሰማያት አስታራቂ ሆነን። ብሉይ ኪዳን ኦሪት፣ ሐዲስ ኪዳን ወንጌል። ብሉይ ኪዳን ንባብ፣ ሐዲስ ኪዳን ትርጓሜ። ብሉይ ኪዳን የጊዜ ኪዳን፣ ሐዲስ ኪዳን የዘላለም ኪዳን። ብሉይ ኪዳን ጊዜያዊ ኪዳን፣ ሐዲስ ኪዳን ዘላለማዊ ኪዳን። አንድም ብሉይ ኪዳን ምድረ ርስት፣ ሐዲስ ኪዳን መንግሥተ ሰማያት ነው።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በአጸደ ሥጋ በአጸደ ነፍስ ያሉትን አከበራቸው፣ አዳናቸው። ክዒው አላለም፣ ውሒዝ አለ። ክዒው በአንድ ወገን ነው፣ ውሒዝ ግን በብዙ ወገን ነውና። በዕለተ ዓርብ ከጌታ ከቀኝ ጎኑ የፈሰሰውን ደሙን መላእክት በአውራ ጣታቸው ተቀብለው ዓለሙን ረጭተውታል። ይህን ያህልስ አይደፍሩም ብሎ በጽዋዐ ብርሃን ተቀብለው ረጭተውታል። ዛሬ አብያተ ክርስቲያናት የሚታነጹበት ሥጋው ደሙ የሚፈተትበት ደሙ በነጠበበት ነውና እሱ ባወቀ ያሰራዋል። ከዚህም በግስ ተናግሮታል። ጳልቃን ጣልቃን የሚባሉ አዕዋፍ አሉ። ገላግልቶቻቸውን ይወዳሉና አቅፈው ተንከባክበው ይይዟቸዋል። እነሱም ተጫወትን ብለው ፊት ፊታቸውን ይጸፏቸዋል። ባህርያቸው ቁጡ ነውና ቆርጠው ቆርጠው ይገድሏቸዋል። በሦስተኛው ቀን ከአባታቸው ከእናታቸውም ጎን ቢሉ ደም አፍስሰው ቀብተው ያስነሷቸዋል። ምሳሌ ነው። ጳልቃን ጣልቃን የተባሉ ሥላሴ ናቸው። ገላግልት የተባሉ አዳምና ሔዋን ናቸው። አቅፎ ተንከባክቦ እንደመያዝ ከአራቱ ባህርያተ ሥጋ ከሦስቱ ባህርያተ ነፍስ ፈጥረው በልጅነት አክብረው በገነት አኑረዋቸዋል። ተጫወትን ብለው ፊት ፊታቸውን እንደ መጽፋት አምላክነታቸውን ሲሹ ተገኝተዋል። ባህርያቸው ቁጡ ነውና ቆርጠው ቆርጠው እንደ መግደል በሞተ ሥጋ ሞተ ነፍስ በርደተ መቃብር ርደተ ገሃነም ፈርደውባቸዋል። በሦስተኛው ቀን ከአባታቸው ከእናታቸውም ጎን ቢሉ ደም አፍስሰው ቀብተው እንደ ማዳን አንተ አቡነ ወአንተ እምነ የሚባል ጌታ ሥጋውን ቆርሶ ደሙን አፍስሶ የማዳኑ ምሳሌ።
ሰአሊ ለነ ቅድስት።
ጳልቃን ጣልቃን ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
መጽሐፍ ላለፈውም ለሚመጣውም በእንተዝ ብሎ ያጽፋል። አምላክን የወለድሽ እመቤታችን ሁላችን እናከብርሻለን፣ እናገንሻለን። አሁን እኛ እሷን የምናከብራት የምናገናት ሆኖ አይደለም፣ ክብርሽን ገናንነትሽን እንናገራለን ሲል ነው እንጂ። ሀቡ ዕበየ ለአምላክነ አምላከ አቡየ ወአሌዕሎ እንዲል።
ንጽሕት ኵሎ ጊዜ ንስእል ወናንቀዐዱ ወናንቃዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ንጽሕት ኵሎ ጊዜ ንስእል ወናንቀዐዱ ወናንቃዐዱ ኀቤኪ ኵሎ ጊዜ ብሎ ይገጥሟል። ሰውን ከሚወድ ሰው ከሚወደው ከልጅሽ ይቅርታን እናገኝ ዘንድ ሁል ጊዜ አንቺን እንማልዳለን።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ሸንሸር ሰጢር ከሚባል ከማይነቅዝ እንጨት የተቀረጸ በውስጥ በአፍአ በወርቅ የተለበጠ ታቦት።
ይትሜሰል ለነ ዘእግዚአብሔር ቃለ።
አካላዊ ቃልን ይመስልልናል። በአካላዊ ቃል ይመሰልልናል። አንድም አካላዊ ቃል ይመስል ታቦተ ይላል። አካላዊ ቃል ታቦትን ይመስልልናል፣ በታቦት ይመሰልልናል። መመሳሰል የጋራ ነውና ምሳሌ ነው። ታቦት የእመቤታችን፣ ዕፅ ዘኢይነቅዝ የአብርሃም። ዘኢይነቅዝ አለው በአምልኮተ ጣዖት አይለወጥምና። አንድም ታቦት የጌታ፣ ዕፅ ዘኢይነቅዝ የእመቤታችን። ዘኢይነቅዝ አላት በገቢረ ኃጢአት አትለወጥምና። አንድም ታቦት የጌታ፣ ዕፅ ዘኢይነቅዝ የአብ፣ አሁን ዘግቡር ሲል አይመችም።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ያለመለወጥ ያለመለየት ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
መለኮት ንጹሕ ዘአልቦ ሙስና።
ንጹሕ እምተድኅሮ ንጹሕ እምተፈልጦ፣ አንድም ልዩ ልዩ ተብሎ ካለመመለክ ካለመሰገድ ንጹሕ የሚሆን።
ዘዕሩይ ምስለ አብ።
በአብ ዕሪና ያለ አካላዊ ቃል ታቦትን ይመስልልናል፣ በታቦት ይመሰልልናል።
ወቦቱ አብሰራ ለንጽሕት።
ባለመለየቱ አለመለየቷን፣ ባለመለወጡ አለመለወጧን ነገራት። አንድም በታቦት ነገራት፣ አንድም በገብርኤል አድሮ ነገራት። ለልየ ላእከ ኮንኩ ለርእስየ ወአብሰርክዋ ለድንግል ወላዲትየ ወአስተርአይክዋ በአምሳለ ገብርኤል መልአክ እንዲል። አንድም እሱ ራሱ ነገራት። ወተናገራ ቃል በቃሉ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ። ይህን ዓለም ከፈጠረበት ጥበቡ ሰው ሆኖ ይህን ዓለም ያዳነበት ጥበቡ ይበልጣልና። ይህን ዓለም ሲፈጥረው ለይኩን ብሎ ነው። ሰውን ሲያድን ግን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ባጭር ቁመት በጠባብ ደረት ተወስኖ በእደ ዮሐንስ በማየ ዮርዳኖስ ተጠምቆ 40 መዓልት 40 ሌሊት በገዳመ ቆሮንቶስ ጾሞ 3 ዓመት ከ3 ወር ወንጌልን ዞሮ አስተምሮ ለመድኃኒተ ዓለም በማእከለ ምድር በቀራንዮ ተሰቅሎ 3 መዓልት 3 ሌሊት በከርሰ መቃብር አድሮ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል ተነስቶ ነውና። አንድም በፍጹም ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ። አንድም አሕዛብ እንጨት ጠርበው ድንጋይ አለዝበው ጣዖት ያመልኩ ነበርና ግዙፍ አምላክስ ከሻችሁ በግዘፍ እገለጽላችኋለሁ ሲል ሰው ሆኗልና። እስመ አሕዛብ አፍቀሩ አርአያ ወአምሳለ እምዕፀው ዘጸረብዎ ጸረብት ወበእንተዝ ኮነ ወልድከ ሥጋ ወአስተርአዮሙ ለገባርያነ አምሳል እንዲል።
ዘተሰብአ እምኔኪ ዘእንበለ ርኵስ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ደመረ መለኮቶ።
ደሚሮ ሲል ነው። መለኮቱን አዋህዶ የታቦትን ነገር ከዚህ ይናገሩታል። ሸንሸር ሰጢር ከሚባል ከማይነቅዝ እንጨት ታቦትን ቅረጽ። አቆልቋዩን 2 ክንድ ከስንዝር፣ ቁመቱን 1 ክንድ ከስንዝር፣ ወርዱን 1 ክንድ ከስንዝር አድርገው። ለዚህ ቁመት የለውም። በላይ ሁለት ኪሩቤልን እንደሚናተፍ አውራ ዶሮ አድርገህ ሳላቸው። አራት ቀለበት ሁለት መሎጊያ አብጅለት። ዙሪያውን ፈሰስ አውጥተህ የማይረጋ ብጽብጽ ወርቅ አፍስበት። በውስጥ በአፍአ በወርቅ ለብጠው ብሎታል። እንዳለው አድርጎታል። ይኸውም ምሳሌ ነው። ታቦት የዘመን 2 ክንድ ከስንዝር አቆልቋይ ከአዳም እስከ ኖህ ያለው ዘመን ነው። 2256 ይሆናል። በ2256 ዘመን አርአያ ድንግል የምትሆን ታቦተ ኖህ ለመገኘቷ ምሳሌ ክንድ ከስንዝር ቁመት ከኖህ እስከ ሙሴ ያለው ዘመን ነው። 1622 ይሆናል። በ1622 ዘመን አርአያ ድንግል የምትሆን ታቦተ ሙሴ ለመገኘቷ ምሳሌ ክንድ ከስንዝር ወርድ ከሙሴ እስከ እመቤታችን ያለው ዘመን 1622 ይሆናል። በ1622 ዘመን ሐመረ ኖህ ታቦተ ሙሴ ምሳሌዎቿ የሚሆኑ አማናዊት ድንግል ለመገኘቷ ምሳሌ ነው። ታቹ የንጹሐን አበው፣ ላዩ የአብርሃም፣ የይስሐቅ፣ የያዕቆብ፣ ዳርና ዳሩ የሐናና የኢያቄም፣ መሃሉ የእመቤታችን፣ ፈሰስ የልቡናዋ፣ ብጽብጽ ወርቅ የሁከት መንፈሳዊ በዚያ ላይ አፍስበት ማለቱ በእመቤታችን ሁከት መንፈሳዊ አይታጣምና። አራቱ ቀለበት የአራቱ ድንግልናዋ እመቤታችን ከርእይ ከሰሚዕ ከገሲስ ከአጼንዎ ንጽሕት ናትና። ሁለቱ መሎጊያ የፍቅረ ቢጽና የፍቅረ እግዚአብሔር፣ ሁለቱ ኪሩቤል የመልአከ ዑቃቤዋ የቅዱስ ሚካኤልና የመልአከ ብስራቷ የቅዱስ ገብርኤል ምሳሌ። ሊቀ ካህናቱ ከዓመት አንድ ጊዜ ገብቶ ከሁለቱ ኪሩቤል መካከል ድምፅ ሰምቶ ይወጣ ነበር። እመቤታችንም በመልአከ ዑቃቤዋ በቅዱስ ሚካኤል ተጠብቃ ከመልአከ ብስራቷ ከመበስሯ ከቅዱስ ገብርኤል ድምፅ ሰምታ ጌታን ጸንሳ ተገኝታለችና። አንድም የዮሴፍና የሰሎሜ ምሳሌ በመከራዋ ጊዜ አልተለዩአትምና። አንድም የኦርኒና የሶፊያ ምሳሌ እመቤታችን ቅዱስ ባስልዮስን ባጠገቤ ሳላቸው ከኔ አትለያቸው ብለዋለችና። ወርቅ የንጽሕናዋ የቅድስናዋ ምሳሌ።
ሰአሊ ለነ ቅድስት።
መለኮቱን አዋህዶ ሰው ከሆነው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
እግዚአብሔር በፈጠራቸው ኪሩቤል አምሳል ሙሴ የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሙሴ አንቺ ነሽ። አንድም እግዚአብሔር በፈጠራቸው ኪሩቤል አምሳል ሰሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሰሎሞን አንቺ ነሽ። አንድም ኦ መቅደስ ዘኮነ ለሊሁ ሊቀ ካህናት እንዲል ጌታ በማኅፀንሽ 9 ወር ከ5 ቀን ያደረብሽ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ንጽሕት እመቤታችን ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ አካላዊ ቃል።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ኮነ ሰራዬ ኃጢአትነ፣ ሰራዬ ኃጢአትነም ይላል። ጥቃቅኑን ታላላቁን ኃጢአታችንን የሚያስተሰርይልን ሆነ። ኃጢአት የጊዜው፣ አበሳ የዘገየው። አንድም ኃጢአት የዕለት፣ አበሳ የዓመት፣ አንድም ኃጢአት የስህተት፣ አበሳ የድፍረት፣ አንድም ኃጢአት በቁሙ ኃጢአት፣ አበሳ ክህደት ኑፋቄ ነው።
ሰአሊ ለነ ቅድስት።
ጥቃቅኑን ታላላቁን ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
ኅቡእ መና ያለብሽ መሶበ ወርቅ አንቺ ነሽ። መሶበ ወርቅንም ሸንሸር ሰጢር ከሚባል ከማይነቅዝ እንጨት ቅረጽ፣ በውስጥ በአፍአ በወርቅ ለብጠው። ጎሞር ሙሉ መና ጊዜ ሳትወሰን አኑርበት። ግበር ቆጽለ ወርቅ ረቃቀ ወግሉ ባቲ እንዲል ወርቁን እንደ ቅጠል አሳስተህ ሸፍነው ብሎታል። እንዳለው አድርጎታል። ምሳሌ ነው። መሶብ የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ መና የጌታ ምሳሌ። ጊዜ ሳትወስን አኑርበት ማለቱ ለጊዜው አባቶቻችን ይህን ሲመግባቸው ይክዱት ነበር ተብሎ በእስራኤል ዘለፋ ሊሆንባቸው ነው። ፍጻሜው ግን ያ ብዙ ዘመን ሲኖር እንዳልተለወጠ ጌታም ሰው ሲሆን አምላክነቱ ላለመለወጡ ምሳሌ ነው።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ዘንተ ኅብስተ ውእተ ኅብስተ እንዳለው ያለ አይደለም፣ ከሰማይ የወረደ ኅብስት ነው እንጂ።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለ አይደለም፣ የዘላለም ድኅነትን የሚያድል ነው እንጂ።
ሰአሊ ለነ ቅድስት።
ኅብስተ ሕይወት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ማኅቶተ ጸዳል ኵሎ ጊዜ።
እንተ ጾርኪ ኵሎ ጊዜ ማኅቶተ ጸዳል ማኅቶተ ጸዳል ኵሎ ጊዜ ብሎ ይገጥሟል። ሁል ጊዜ ብርሃንነት ያለውን ፋና የተሸከምሽ የወርቅ መቅረዝ አንቺ ነሽ። እስካሁን የእንጨት ነበር፣ ከዚህ ሲደርስ ግን መክሊተ ወርቅ ትገብራ ብሎታል። ግበራ ሲል ነው። ትቀብአ በፒሳ ያለውን ቅብአ ወትገብእ ያለውን ግባእ ብለው እንዲተረጉሙ መክሊተ ወርቅን አምጥተህ ተቅዋምን ስራ፣ ከታች እንዳይፈነገል እንደ ጽዋ እግር አብጅለት። ከዚያ በላይ በአንድ መሸቢያ ቃጥተህ ተወው። ከዚያ በላይ በሦስት መሸቢያ ሰባት አዕጹቅ አውጣለት። ሦስቱን ባንድ ወገን፣ ሦስቱን ባንድ ወገን አድርገህ መካከለኛውን ስረወጽ አድርገው። በመካከለኛው የተቀዳው ዘይት በስድስቱ ሁሉ እንዲሞላ አድርግ። ለሰባቱ ሁሉ ሰባት ምንባረ ፈትል አውጣለት። ለዚህም ማፈኛ መኮስተሪያ ወለባ አብጅለት ብሎታል። እንዳለው አድርጎታል። ይኸውም ምሳሌ ነው። ተቅዋም የዘመን፣ ታቹ የሥላሴ። ከዚያ በላይ በአንድ መሸቢያ ቃጥተህ ተወው ማለቱ በዘመነ አበው መጻሕፍት ያለመጻፋቸው ምሳሌ። ከዚያ በላይ በሦስት መሸቢያ ሰባቱን አዕጹቅ አውጣለት ማለቱ በሦስቱ ክፍለ ዘመን የተጻፉ መጻሕፍት ምሳሌ። በዘመነ መሳፍንት፣ በዘመነ ነገሥት፣ በዘመነ ካህናት አምስቱ መጻሕፍተ ሙሴ፣ ስድስተኛው መጻሕፍተ ነቢያት፣ ሰባተኛይቱ ወንጌል ናት። እስመ ሳብዓይ ንባቡ ለእግዚአብሔር እንዲል። በመካከለኛው የተቀዳው ዘይት በስድስቱ ሁሉ እንዲሞላ አድርግ ማለቱ ሁሉም ወንጌልን ሳይዙ አይተረጉሙምና። ብርሃኑ የሰብአ ሥላሴ የመምህራን፣ አዕጹቅ የመጻሕፍት ምሳሌ። አዕጹቅ የሚገልጸው ብርሃን ነው። የመጻሕፍትንም ምስጢር የሚገልጹ መምህራን ናቸውና። አንድም ተቅዋም የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ ሰባት በሀገራቸው ፍጹም ነው። እስመ ኍልቍ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል የእመቤታችንም ክብሯ ፍጹም ነውና። ምንባረ ፈትል የትስብእት፣ እሳት የመለኮት፣ ማፈኛ መኮስተሪያ ወለባ የአራቱ ድንግልናዋ ምሳሌ። እመቤታችን ከርእይ ከሰሚዕ ከገሲስ ከአጼንዎ ንጽሕት ናትና ምንባረ ፈትሉ 49 ይሆናል። እመቤታችንም ጌታን ከወለደችው በኋላ 49 ዓመት ለመኖሯ ምሳሌ። አንዱ መክሊት 1725 ወቄት ይሆናል። በ1725 ዘመን ዜና ሞቷን ዜና ዕርገቷን የሚያስተምሩ ጴጥሮስና ጳውሎስ የመነሳታቸው ምሳሌ። አንድም ተቅዋም የዕለተ ረቡዕ ምሳሌ። በመካከለኛው የተቀዳው ዘይት በስድስቱ ሁሉ እንዲሞላ አድርግ ማለቱ በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብት ስድስቱን ቀን የማብራታቸው ምሳሌ። ወደፊት ሐሙስ፣ አርብ ቀዳሚት፣ ወደ ኋላ ማክሰኞ፣ ሰኞ፣ እሁድ፣ መካከሉ ረቡዕ ነው። አንድም ተቅዋም የጌታ፣ አዕጹቅ የምእመናን፣ በመካከለኛው የተቀዳው ዘይት በስድስቱ ሁሉ እንዲሞላ ጌታ ሀብተ መንፈስ ቅዱስን የማደሉ ምሳሌ።
ዘውእቱ ብርሃኑ ለዓለም።
ይኸውም ለሰው ሁሉ እውቀት የሚሆን ነው።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው ብርሃን የተገኘ ጥንት የሌለው ብርሃን።
አምላክ ዘእምአምላክ ዘበአማን።
ከእውነተኛ የባሕርይ አምላክ የተገኘ እውነተኛ የባሕርይ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ።
ወበምጽአቱ አብርሀ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ሰውም በመሆኑ በድንቁርና ለምንኖር ለእኛ እውቀትን ገለጸልን።
ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ።
ወዶ ባደረገው ሥጋዌ እግረ ልቡናችንን ወደ ሕገ ወንጌል ጎዳና አቀናልን።
ሰአሊ ለነ ቅድስት።
እግረ ልቡናችንን ወደ ሕገ ወንጌል ጎዳና ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለውን ፍሕም የተሸከምሽ የወርቅ ማዕጠንት አንቺ ነሽ። ማዕጠንተ ወርቅንም ሸንሸር ሰጢር ከሚባል ከማይነቅዝ እንጨት 2 ክንድ አድርገህ ቅረጽ። ክንዱን ሙሉ እንደ ሙቀጫ ፈልፍለው፣ አራት ቀለበት ሁለት መሎጊያ አብጅለት፣ አራት አቅርንት አውጣለት። በውስጥ በአፍአ በወርቅ ለብጠው። ሰንድሮስ የሚባል ነጭ ዕጣን ፈጭተህ አኑር። ፍህሙን አግብተህ ዕጣኑን ጨምረህ በወርቅ ዘንግ አዋህደው። ጢሰ ቅታሬው አምሮ እንዲወጣ ወርቁን እንዳይሰማው ፈጥነህ በብርት ጽንሃህ ተቀበለው ብሎታል። እሱም እንዳለው አድርጎታል። ይኸውም ምሳሌ ነው። ማዕጠንት የእመቤታችን፣ ወርቁ የንጽሕናዋ የቅድስናዋ፣ ዕጣን የትስብእት፣ ፍሕም የመለኮት፣ ዘንግ የመንፈስ ቅዱስ በዚያ አዋህደው ማለቱ የከፈለ ያነጻ ያዋሃደ መንፈስ ቅዱስ ነውና። አቅርንት የሥልጣነ እግዚአብሔር ምሳሌ።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም ባሕርይ የከፈለሽ የወርቅ ማዕጠንት አንቺ ነሽ። አብርሃምን መቅደስ አለው ማኅደረ እግዚአብሔር ነውና። ወአስተፍሣሕከ በኃይልከ ተረፈ መቅደስከ እንዲል። አንድም ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ የወርቅ ማዕጠንት አንቺ ነሽ። እስራኤልን አባር ቸነፈር ተነስቶ ይፈጽማቸው ጀመር። ተሰብስበው ከሙሴ ዘንድ ሄደው ከእኛ ኃጢአት ክፋት ከእግዚአብሔር ምሕረት ቸርነት አይታጣምና ወደ እግዚአብሔር አመልክትልን አሉት። ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን ባንድ ወገን ሕያዋኑን ባንድ ወገን አድርጎ ይጠንላቸው ይጠንላችሁ አለው። ደዌ ከሕሙማን ወደ ሕያዋን እንዳይናኝ ነው። ወነሥአ ኤፉደ ቅኔሁ ዘክህነት ይላል። ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን ባንድ ወገን ሕያዋኑን ባንድ ወገን አድርጎ ተዘከር አብርሃምሃ ይስሐቅሃ ወያዕቆብሃ እያለ ቢጸልይላቸው ከተረ መቅሠፍተ ወአሕሥአ መዓተ ወፈለጠ ማእከለ ሕያዋን ወሕሙማን እንዲል ደዌ ከሕሙማን ወደ ሕያዋን የማይናኝ የማይተላለፍ ሆኗል። እንደዚሁም ጌታ ከእመቤታችን ከተወለደ ወዲህ ፍዳ መርገም ከአባት ወደ ልጅ የማያልፍ ሆኗልና። ቀድሞስ ያልፍ ነበር ቢሉ፣ አዎ መስሎ ቢሰራው፣ ዛሬ ግን ቢሰራው ቅሉ በንስሐ የሚሰረይ ሆኗልና። አንድም ቡሩክ ዮሴዕ ወልደ ዮሴዴቅ ይዞሽ የወጣ የወርቅ ማዕጠንት አንቺ ነሽ። ፄዋዌ በደረሰ ጊዜ ኤርምያስ ምንተ እግበር በእንተ ንዋየ ቅድሳት ዘንትቀነይ በኅቡእ ብሎ ወደ እግዚአብሔር ቢያመለክት መራኁተ አወፍዮ ለፀሐይ እንዲል ከምድር ቅበረው አለው። ቀብሮት ሄዷል። 70 ዘመን ኖረው ከባቢሎን ሲመለሱ ሊቀ ካህናቱ ዮሴዕ ወልደ ዮሴዴቅ ነው። ሕፃን ሆኖ ሲቀበር አይቶት ነበርና ቢያወጣው ሲጤስ ሲነድ ተገኝቷል። ያ በ70 ዘመኑ ሲጤስ ሲነድ እንደተገኘ እመቤታችንም በ70ኛው ትውልድ ንጽሐ ጠባይዋ ሳያድፍባት ተገኝታለችና እንዲህ አለ። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣ የወርቅ ማዕጠንት አንቺ ነሽ። አንድም ቡሩክ አረጋዊ ዮሴፍ ከቤተ መቅደስ ይዞሽ የወጣ የወርቅ ማዕጠንት አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ጥቃቅኑን ታላላቁን ኃጢአታችንን የሚያስተሰርይልን ሆነ።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ይኸውም ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነ አካላዊ ቃል ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ራሱን ያማረ የተወደደ መሥዋዕት አድርጎ ወደ አባቱ ያቀረበ። ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መሥዋዕት አድርጎ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
አካላዊ ቃልን የወለድሽልን መልካሟ ርግብ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ እሷ መዓዛ ልጇ ነው። አንድም ዘመዓዛሃ ሠናይ ሲል ነው። መዓዛ ንጽሕናሽ መዓዛ ቅድስናሽ የተወደደልሽ እመቤታችን ተፈሥሒ ደስ ይበልሽ፣ ደስታ ይገባሻል።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ግንድ የተገኘሽ ስር። ስር ወደ ታችም ወደ ላይም ያድጋል። ወደ ታች አብርሃም፣ ይስሐቅ፣ ያዕቆብ፣ ወደ ላይ ዳዊት፣ መካከሉ ግንዱ እሴይ ነው።
ሰአሊ ለነ ቅድስት።
ጽጌ መዓዛ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘች የአሮን በትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን።
አምላክን የወለድሽ እመቤታችን አንቺም እንደሷ ነሽ። ይህስ እንደምንድን ነው ቢሉ ደቂቀ ሮቤል በሙሴ፣ ደቂቀ ቀዓት በአሮን፣ እኛስ የበኩሩ የሮቤል ልጆች አይደለንም? እኛስ የሌዊ ልጆች አይደለንም? ሁለት ወንድማማቾች ምስፍና ከክህነት ይዘው እስከ መቼ ሲገዙ ይኖራሉ ብለው በጠላትነት ተነስተዋል። ከካህናት ፈሊጥ አይታጣምና አብረን የሆን እንደሆነ የምቀኝነት እንደሆነ ሕዝቡ ያውቁብናል። እኛ ቀደም ብለን ሄደን በሙሴ ዳኝነት አሮንን ይዘን ሊቀ ካህናትነትን እጅ ካደረግን በኋላ በእኛ ዳኝነት ሙሴን ይዛችሁ ምስፍናን እጅ ታደርጋላችሁ ብለው ሄደው ሙሴን ሙሴ ሹመት በተርታ ሥጋ በገበታ እንዲሉ አሮን ሹመቱን እስከ መቼ ድረስ ይዞት ይኖራል? እኛንም ሹመን እንጂ አሉት። እሱ ከእግዚአብሔር አግኝቶ ተሾሟል፣ እናንተም ከእግዚአብሔር አግኝታችሁ ተሾሙ አላቸው። ይህማ ለወንድሙ ማድላቱ አይደለምን ብለው ከ200 የሚበዙ ካህናት ልብሰ ተክህኗቸውን ለብሰው ማዕጠንተ ወርቃቸውን ይዘው ሊያጥኑ ከቤተ መቅደስ ገቡ። ሙሴ አሮንን ከደብተራ ኦሪት ደጃፍ ቢያገኟቸው ወሮድዎሙ ይላል። ገርምመዋቸው ገብተው ሲያጥኑ ጢሰ ቅታሬው ልብሰ ተክህኗቸውን ሳይነካ ሰውነታቸውን እንደ ተለበለበ ግንድ አድርጓቸዋልና፣ አንድም ከሰማይ እሳት ወርዳ ልብሰ ተክህኗቸውን ሳትነካ ሰውነታቸው እንደ ተለበለበ ግንድ አድርጋቸዋለች። ሙሴ ወደ እግዚአብሔር ቢያመለክት በልብሰ ተክህኗቸው እያጎናጸፍክ አውጥተህ ጣላቸው፣ ወተቀደሳ ማዕጠንታቲሆሙ በነፍሳቲሆሙ ይላል። ማዕጠንቱ ግን በሰውነታቸው መሞት ከብሯልና ለቤተ መቅደስ ዕቃ ይሁንህ አለው። በልብሰ ተክህኗቸው እያጎናጸፈ አውጥቶ ጥሏቸዋል። ዳታን አቤሮንንም ምድር ተከፍታ ከነድንኳናቸው ከነቤተሰባቸው አስጥማቸዋለች። ቆሬም ምክር ሊያጸና ሄደ፣ በዚያው ሰጥሞ ቀርቷል። ከዚህ በኋላ ሕዝቡ አንትሙ ሙሴ ወአሮን ቀተልክሙ ሕዝበ እግዚአብሔር፣ እኩሌቶቹ ዘመዶቻችንን ከሰማይ እሳት ወርዳ እንድትበላቸው፣ እኩሌቶቹ ዘመዶቻችንን ምድር ተከፍታ እንድታሰጥማቸው የሚያደርጉ እሊህ ሙሴ አሮን ወደ እግዚአብሔር እያዘከሩ አይደለም? ንዑ ንግሮሙ በእብን፣ ኑ በድንጋይ ወግረን እንግደላቸው ብለው ድንጋይ ድንጋይ ይዘው ሄዱባቸው። ሙሴ አሮን ተሯሩጠው ከደብተራ ኦሪት ገቡ። አምደ ብርሃን ተተከለ፣ ፈጣሪያቸው መጣ ብለው ተመልሰዋል። ከዚህ በኋላ ጌታ ሙሴን እስከ መቼ እንዲህ ሆነህ ትኖራለህ? ክህነት ከወንድምህ ከአሮን ቤት እንዳይወጣ ምልክት የማደርግልህ ነኝና የ12ቱን ነገድ በትር ሰብስበህ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብተህ በቀዳማይ ሰዓተ መዓልት አውጣው አለው። የ12ቱን ነገድ በትር ሰበሰበ። አሮንም የአባቱ የሌዊ በትር ነበረች፣ ያችን ሰጥቷል። በቀዳማይ ሰዓተ ሌሊት አግብቶ በቀዳማይ ሰዓተ መዓልት ቢያወጣው የአሮን በትር ሳይተክሏት በቅላ ውሃ ሳያጠጧት ለምልማ አብባ አፍርታ ተገኝታለች። ያች ከቤተ መቅደስ በገባች በ12 ሰዓት ለምልማ አብባ አፍርታ እንደተገኘች እመቤታችንም ቤተ መቅደስ በገባች በ12 ዓመቷ ጌታን ጸንሳ ተገኝታለችና ስለዚህ የአሮን በትር አንቺ ነሽ አለ።
ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆነው ሰው ሆኖ አዳነን።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆነው ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ምልእተ ክብር ሆይ፣ ከቅዱሳን ይልቅ ትለምኝልን ዘንድ ላንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምን ነው ሊቃነ ጳጳሳት አያማልዱህም ትይኝ እንደሆነ ከሊቃነ ጳጳሳት አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ያውስ ቢሆን መምህራን አያማልዱህም ትይኝ እንደሆነ ከመምህራንም አንቺ ትበልጫለሽ። አንድም
አንቲ ተዐብዪ እምሊቃነ ጳጳሳት።
ከሐዋርያት አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ከ70 አርድእትም አንቺ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ያውስ ቢሆን መላእክት አያማልዱህም ትይኝ እንደሆነ ከኪሩቤል ከሱራፌል የባለሟልነት የመወደድ የመፈራት ግርማ አለሽ። ባለሟልነት በሥላሴ፣ መወደድ በምእመናን፣ መፈራት በአይሁድ በአጋንንት በመናፍቃን ዘንድ ነው።
አንቲ በአማን ምክሐ ዘመድነ።
በዚያውም ላይ የባሕርያችን መመኪያ አንቺ ነሽ።
ወሰአሊት ሕይወተ ለነፍሳቲነ።
ለሰውነታችንም ድኅነትን የምትለምኝልን አንቺ ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
እንዲህ ነውና ከልጅሽ ከወዳጅሽ አማልጅን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
አንድነቱን ሦስትነቱን በማመን አጽንቶ ሥጋዌውን በማመን ያጸናን ዘንድ፣ አንድም ሥጋዌውን በማመን አጽንቶ ትንሣኤውን፣ ዕርገቱን፣ በዓቱን በማመን ያጸናን ዘንድ።
ይጸግወነ ሣህሎ ወምሕረቶ።
ይተርጉመው።
ይስረይ ኃጢአተነ በብዝኀ ምሕረቱ።
ተረጎመው። በቸርነቱ ብዛት ኃጢአታችንን ያስተሰርይልን ዘንድ፣ ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
በቸርነቱ ብዛት ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ቢነጹ ከነቢብ ከገቢር ነው እንጂ ከሐልዮ አይነጹም። እሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ነቢያት፣ ሐዋርያትን፣ ጻድቃን፣ ሰማዕታትን፣ ደናግል፣ መነኮሳትን፣ ጳጳሳት፣ ኤጲስቆጶሳትን፣ ቀሳውስት፣ ዲያቆናትን፣ ነገሥታት፣ መኳንንትን ወለዱ ብለን ነው። እሷን ግን ወላዲተ አምላክ ብለን ነውና። ልዩም አለ እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ የያዘች ከሷ በቀር ሌላ ሴት አትገኝምና። ሰአሊ ለነ የሚለው አይኑአ ነው ያሉ እንደሆነ አእምሮውን ለብዎውን በልቡናችን ሳይልን አሳድሪልን ማለት ነው። አልፋውአ ነው ያሉ እንደሆነ ለምኝልን ማለት ነው። ከዚያስ በኋላ ልመናስ እንኳን በሷ በሌሎቹም የለባቸውም። ጻድቃንሰ ይረክቡ ዘኀሠሡ በአሐቲ ስእለተ ልቦሙ እንዲል በቀደመ ልመናዋ የምታስምር ስለሆነ ነው። ይህን ሲጨርስ በያዘችው የብርሃን መስቀል ባርካው ሰማየ ሰማያት ታርጋለች። እሱም ተባርኮ ይቀመጣል፣ ይቀራል። በዚህም ቀን ጊዜው ገና ነበረና ወተቀንየ ኤፍሬም በሠለስቱ ዜማ እንዲል በግዕዝ በዕዝል በአራራይ እየመላለሰ ሲያመሰግናት አድሯል።
ወስብሐት ለእግዚአብሔር።
አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
አሜን።
በእውነት ያለ ሐሰት።
ማርያም እምነ ናስተበቍዕ።